ፖሊስ የኮሮና ቫይረስ ስርጭትን ለመከላከል መደበኛ የሕግ ማስከበር ስራዎችን በተሳካ ሁኔታ ለማከናወን አገር አቀፍ የፖሊስ ግብረ ኃይል በማቋቋም እየሰራ ይገኛል። ሰራዊቱ በሚያከናውናቸው የተልዕኮ አፈጻጸም ሂደቶች አስፈላጊውን ጥንቃቄ ማድረግ እንዲችል ከግንዛቤ ማስጨበጥ ስራ ጀምሮ የኮሮና ቫይረስን ለመከላከል የሚያግዙም ግብዓቶችን የማሟላት ስራ እየተሰራ ነው።
በካምፕ የሚኖር ሰራዊት አለን። ይህን ሰራዊት ከበሽታ ከዚህ ኮሮና ቫይረስ ለመከላከል የተጀመረው ቀደም ብሎ ነው። በሀገራችን አስቸኳይ ጊዜ አዋጅ ከታወጀ በኋላ፣ መንግስት ካወጀ በኋላ በቀጥታ የነበሩን እቅዶች፣ ቀደም ብሎ ያወጣናቸው እቅዶች በመከለስ እንደ አዲስ ከአስቸኳይ ጊዜ አዋጅ ጋር ሊሄድ የሚችል የመከላከል ስራ ለመስራት ኮሚሽኑ መነሻ እቅድ አውጥቶ አራት ንዑሳን ኮሚቴዎችን ተፈጥረው ወደ ስራ ገብተን ኮሚሽኑ ቀዳሚ ስራው አድርጎ ወይም ደግሞ ዋናው ስራው አድርጎ መንቀሳቀስ ጀምረዋል።
መንግስት የወሰደው እርምጃ በጣም አበረታች ነው። ይሄ የበሽታውን ስርጭት ለመቆጣጠር የራሱን በጎ ሚና ይጫወታል። የመከላከል መሰረት ያደረገ፣ ህብረተሰቡን ማስተማርን መሰረት ያደረገ፣ ከህብረተሰቡ ግብአቶችን ሰብስቦ ያን ለዛ መልስ በሚሰጥ መልኩ act ማድረግ ደግሞ ችግሩን ለማቃለል የራሱን በጎ ተጽዕኖ ያሳርፋል፣ የራሱን በጎ ተጽዕኖ ይኖረዋል እና ይህንን መሰረት አድርጎ ስራዎች ቢሰሩ በሽታውንም ለመቆጣጠር ፖሊስም ኃላፊነቱን ህግን መሰረት አድርጎ ለመተግበር እድል ይፈጥራል ማለት ነው።
አገር አቀፍ የኮሮና ቫይረስ መከላከል ዘመቻን ለማገዝና የሕዝቡን ሰላምና ደህንነት በሚፈለገው ደረጃ ለማስቀጠል በሀገሪቱ በታወጀው የአስቸኳይ ጊዜ አዋጅ ተፈጻሚነት ላይ ፖሊስ ተልዕኮውን በሚገባ ሊወጣ በሚችልባቸው ሀሳቦች ዙሪያም ዓለም አቀፉ የቀይ መስቀል ኮሚቴ ተከታዩን ምክረ ሀሳብ አስቀምጧል።
ህብረተሰቡ ከአስቸኳይ ጊዜ አዋጁ ጋር የተያያዙ ክልከላዎችን የሚተላለፍ ቢሆን እንኳን ቀድሞ በማስተማር የማስተካከያ እርምጃዎች እንዲወሰዱ የህብረተሰቡን ንቃተ ህሊና በማዳበር፣ የማህበረሰብ ጤናን ንቃተ ህሊና ጨምሮ ህግ ማስከበርን የሚመለከቱ ንቃተ ህሊናዎች፣ ግዴታዎችን መወጣት የሚመለከቱ ትምህርቶችን ለህብረተሰቡ በማስተማር ምላሽ የሚያገኙ ነገሮች ናቸው በዋነኛነት። ነገር ግን ሁኔታው የግድ ሆኖ ኃይል መጠቀም ግድ የሚባልበት ሁኔታ ላይ ከተደረሰ ግን በዓለም አቀፍ ህጎችም በሀገራችን በኢትዮጵያ ህጎችም በተመለከተው መሰረት በጥብቅ ፖሊስ ሊከተላቸው የሚገባቸው መርሆች አሉ። አንደኛውና ዋነኛው የህጋዊነት መርህ ነው። ሁለተኛው ጥብቅ የሆነ አስፈላጊነት የምንለው መርህ ነው። ይሄ እርምጃ strictly አስፈላጊ ነው ወይ የሚለውን ማየት ያስፈልጋል። ሶስተኛው ተመጣጣኝነት የምንለው ነው። ልናሳካው ከፈለግነው ዓላማ ጋር ተመጣጣኝ ነው ወይ የሚለው ነው። አራተኛው ተጠያቂነት ወይም accountability የምንለው መርህ ነው።
የሰራዊቱ አባላት የኮሮና ቫይረስ በህብረተሰቡ ላይ የሚያስከትለው ጉዳት የከፋ እንዳይሆን አስፈላጊውን መስዋዕትነት በመክፈል ህዝባዊ አደራቸውን እየተወጡ ሲሆን፣ የቫይረሱን ስርጭት ለመከላከል የተጀመረው ሀገራዊ ዘመቻም ውጤታማ እንዲሆን ከማህበረሰቡ ጋር ያላቸውን ቁርኝት ከወትሮም በበለጠ መልኩ ማጠናከር እንዳለባቸው ተነግሯል።
ገደብ ሊደረግባቸው የማይገባቸው መብቶች አሉ። በህገ መንግስቱም ላይ በዓለም አቀፍ ስምምነቶችም ላይ የተቀመጡ፣ እነሱን ለእነሱ ጥበቃ ማድረግ አንዱ የፖሊስ ኃላፊነት ነው ማለት ነው። ይህንንም በማድረግ ረገድ ከማህበረሰቡ ጋር በጥብቅ ቁርኝነት መስራት ኃላፊነቱን እንዲወጣ ያስችለዋል። ቀጣይነት ያለው ተአማኒነት የሆነ ያለው ስራ እንዲሰራ የራሱን አስተዋጽኦ ያደርጋል ማለት ነው።
Other important ways of doing that is maybe to ensure adequate planning and communication and coordination between the health system and the security forces.
የሕክምና አገልግሎት ሰጪ አካላትና የጸጥታ ዘርፍ ላይ የተሰማሩ ተቋማት በበቂ እቅድ፣ ተግባቦትና የትብብር መንፈስ ላይ ተመስርተው መስራት ይኖርባቸዋል።
As soon as there is an operation that needs to be carried out, whether COVID-related or not, it could be, evacuation, emergency transfer, or even it could be law enforcement operation to ensure that, for example, facilities are mapped out, that security forces know where there is a health center, where there is a hospital that should not be targeted, that should be protected, including the supply line and any other services that the medical facilities rely on.
ከኮሮና ቫይረስ ጋር ተያያዥነት ያላቸውም ሆነ ሌሎች መሰል ተግባራት ላይ የጸጥታ አካላት በሚመለከቱ የህግ ማስከበር ስራዎችንም ሆነ የጤና ባለሙያዎች በሚሰማሩባቸው የጤና አገልግሎት መስጫ ስፍራዎች የሕክምና መስጫ መሳሪያዎችና ባለሙያዎች ደህንነት መጠበቁ በጣም አስፈላጊ ነው።
የግብአት እጥረቶች እርግጥ ይኖራሉ፣ ግን በቀጣይ እያሟላናቸው ስለምንሄድ እነዚህ ለማሟላትም ላይ ታች እያለ ስለሆነ ኮሚሽኑ ራሱ እነዚህን አሟልተን በሚወጣበት ጊዜ እነዚህን በመያዝ ከበሽታ ራሱን ጠብቆ፣ ሰራዊቱ ራሱን ጠብቆ የመከላከል ስራውን፣ የህግ የማስከበር ስራውን መፈጸም ይችላል።
ፖሊስ እንግዲህ አንዱ ግንባር ቀደም አካል ነው። የጤና ባለሙያዎችና የጤና ተቋማትም ከዚህ ከወረርሽኙን ከመቆጣጠር ከመከታተል ጋር የራሳቸው የሆነ በጣም ትልቅ ሚና ስላላቸው እነሱም ስራቸውን ከመድሎ ነፃ በሆነ መልኩ የእነሱን ስነ ምግባርን መሰረት አድርጎ ስራቸውን እንዲያከናውኑ አስፈላጊውን እድል መፍጠር፣ እነዚህን የተመለከቱ ዓለም አቀፍ ሕጎችም ሀገራዊ ሕጎችም እንዲተገበሩ ፖሊስ እንደተለመደው የራሱን ድርሻ መወጣት አለበት።
ኮሮና ኮቪድ-19 ቫይረስን ለመከላከልና በቫይረሱ ለተያዙ ሰዎች አስፈላጊውን እርዳታ ለመስጠት የተዘጋጁ የሕክምና መሳሪያዎችን ጨምሮም በለይቶ ማቆያ ስፍራዎች ላይ የፖሊስ አመራርና አባላት የተሟላ የጥንቃቄ እርምጃዎችን በመውሰድ ሕገ መንግስታዊ ግዳጃቸውን ይወጣሉ።
ህግ በማያከብሩ ላይ በተሰጠን ስልጣንን ህጋዊ ስልጣን መሰረት ሰራዊቱ ህግን የማስከበር ግዴታ አለበት። በሚያደርግበት ጊዜ ራሱን መጠበቅ መቻል አለበት። ራሱን በማጋለጥ አይደለም። ህግን ማስከበር አለብን፣ ግዴታችን ነው። ህግ በምናስከብርበት ጊዜ የተሟላ የመከላከያ ስልት ተጠቅሞ፣ ለምሳሌ ምናልባት የሚያዘው ሰውዬ ወይም የሚያመልጥ ቢሆን ይህን ሰው ለመያዝ ብለን ማስክ ሳይኖረን ሳኒታይዘር ሳይኖረን መሆን የለበትም።
In other countries that healthcare systems have collapsed, affecting people that are in need of treatment for COVID, but also persons seeking regular medical care.
በተለያዩ ሀገራት የሕክምና አገልግሎት አሰጣጡ በኮሮና ቫይረስ ወረርሽኝ ምክንያት ችግር አጋጥሞት ይገኛል።
And this has, of course, dramatic consequences.
መደበኛ የሕክምና እርዳታ የሚያስፈልጉ ታማሚዎች በዚህ የተነሳ ተገቢውን አገልግሎት እያገኙ አይደለም።
And I think it's the responsibility of all of us, but maybe even more the security forces and police forces, to ensure that people have adequate access to medical care and to medical services.
ስለሆነም ማህበረሰቡ በቂ የሕክምና አገልግሎት በማግኘት የኮሮና ቫይረስን ከሚያስከትለው ቀውስ እንዲድን የጸጥታ አካላት በተለይም ፖሊስና ሌሎች አካላት ትልቁን ሚና መጫወት ይኖርባቸዋል።
The medical mission should be protected at all times. It's enshrined in international humanitarian law, in human rights law, and it's at the heart of medical ethics.
በተለያዩ የዓለም አቀፍ ሕግጋት ላይ በተጠቀሰው መሰረት ህዝቡ በቂ የሕክምና አገልግሎት እንዲያገኝ ሙያዊ የስነ ምግባር መርሆችን የተከተለ አገልግሎት አሰጣጥ አስፈላጊነቱ ከፍ ያለ ነው።
And today, more than ever, now that we are facing a global health crisis, it's very important to ensure that this medical mission is indeed protected and can reach out to people in need.
በተለይም ደግሞ በዚህ ዓለም አቀፍ የጤና ቀውስ ወቅት እነዚህ አገልግሎቶች ለሁሉም ተደራሽ መሆን ይኖርባቸዋል።
የኢትዮጵያ ፌዴራል ፖሊስ ኮሚሽን በፎረንሲክ ምርመራና የፖሊስ ሰራዊት ሆስፒታል አማካኝነት የሚያመርታቸውን የኮሮና መከላከያ ግብዓቶች ጨምሮም እንደ ዓለም አቀፉ የቀይ መስቀል ኮሚቴ ባሉ በጎ ፈቃደኛ አካላት በድጋፍ መልክ የሚሰጡ ቁሳቁሶች ለሰራዊቱ ተደራሽ እንዲሆኑም እየተሰራ መሆኑ ይገለጻል።
ያገኘናቸው እርዳታዎች አንደኛ ከሰላም ሚኒስቴር እርዳታዎች የተወሰኑ እርዳታዎች አግኝተናል፣ መነሻ የሚሆኑ። ሁለተኛ ከ EPHI የሚባለው ወይም የኢትዮጵያ የህብረተሰብ ጤና ኢንስቲትዩት የሚባል የተወሰኑ ማስኮች አግኝተናል። የመመርመሪያ የሙቀት መመርመሪያ ወይ ደግሞ ቴርሞሜትር መለኪያ ቴርሞሜትር አለ፣ infrared thermometer የሚባል፣ ከዛም የተወሰነ አግኝተናል። አሁን ደግሞ ከቀይ መስቀል ጋር፣ ቀይ መስቀል የዘወትር ተባባሪያችን ነው። Screen የምናደርግበት ድንኳን መጀመሪያ ሰጥቶናል። ከዛ በኋላ ደግሞ አሁን ሳኒታይዘርም ማስኮችም ሰጥቶናል። ስለዚህ በትብብር ነው በአብዛኛው ጊዜ የምንሰራው። በዚህ አጋጣሚ ቀይ መስቀል በጣም ነው የምናመሰግነው።
የፖሊስ አመራርና አባላት ከቫይረሱ በመጠንቀቅ የራሳቸውን፣ የቤተሰባቸውንና የሕዝቡን ጤንነት እንዲጠብቁ መልእክት የተላለፈ ሲሆን፣ የሚሰጧቸውን የቫይረሱ መከላከያ ቁሳቁሶች በጥንቃቄ በመጠቀምና የኮሮና መከላከያ ዘዴዎችን በሚገባ በመከተል ሕዝባዊ ኃላፊነታቸውን መወጣት ይጠበቅባቸዋል።
ራሳችንን የመጠበቅ አንድ ኃላፊነት ነው። ሁለተኛ ራሳችንን ጠብቀን ደግሞ ህዝባችንን ከችግር ከበሽታው ለመከላከል ደግሞ መስራት ያለብን ነገር ራሳችን የመጀመሪያ ሞዴል መሆን አለብን። እንግዲህ ሁሉም ሰው እውቀቱ አለው። አሁን ቫይረሱ የመከላከያ ዘዴውን በደንብ ያውቃል እና ምንድን ነው መሆን ያለበት? ቢያንስ ወደ ስምሪት በምንወጣበት ጊዜ፣ ወደ ስራ በምንወጣበት ጊዜ ርቀታችን ጠብቀን ማስክ አድርገንና ሳኒታይዘር ይዘን መውጣት አለብን ብዬ አስባለሁ።
ማንኛውም የፌዴራል ፖሊስ አባል ልክ ከጤና ባለሙያ በሚጋለጠው ደረጃ የመጋለጥ እድል አለው።
አንድን ታካሚ፣ ምክንያቱም ራሱን ርቀቱን ጠብቆ መቆየት የማይችልበት አጋጣሚ ሊፈጠር ይችላል። አስገዳጅ ሁኔታዎች ሲኖሩ አንድን ሰው ሕግን ለማስከበር ርቀቱን የሚያቀርብበት ሂደት ሊኖር ይችላል። በእነዚህ ጊዜያት ራሱን ለመከላከል የሚጠቀምባቸው ነገሮች የሚያስፈልጉ ግብአቶች መኖር አለባቸው።
በዓለም ላይ ስጋትነቱ እየጨመረ የመጣውን የኮሮና ኮቪድ-19 ቫይረስ ወረርሽኝን ለመግታት የጸጥታ አካላትና ሁሉም ተቋማት እያደረጉ ያለውን አገር አቀፍ ትብብር ማህበረሰቡም ኃላፊነት በተሞላበት አኳኋን መደገፍ ይኖርበታል።
ከህብረተሰቡ ጋር በግልጽ መነጋገር የመጀመሪያው አማራጭ ነው የሚሆነው። ነገር ግን አንዳንድ ወንጀሎች ላይ መያዝ እና ቁጥጥር ስር መዋል የግድ በሚሆኑበት ጊዜ ደግሞ ከዚህ ቀደም የተነገሩት የራስን የመጠበቅ የ personal protective equipment የምንላቸው ማለት ነው በመጠቀምና አስፈላጊውን ጥንቃቄ ርቀትን መጠበቅን የሚመለከቱ በተቻለ መጠን ቀጥተኛ ንክኪ እንዳይፈጠር የሚከለክሉትን ሁሉ በመተግበር ያስፈልጋል። ይሄ ለፖሊሱ ጤናም በጣም አስፈላጊ ነው። ምክንያቱም የፖሊስ ኃይሉ ጤንነት አደጋ ላይ በሚወድቅበት ጊዜ ሕግ የማስከበርም ጉዳይ አደጋ ላይ ይወድቃል አብሮና ለፖሊሱም ጤና በጣም አስፈላጊ ነው። ለህብረተሰቡ ጤናም በጣም አስፈላጊ ነው።
የፖሊስ ሰራዊቱ እና የጤና ባለሙያው ራሱን በሚያጋልጥ ደረጃ ወጥቶ ስራውን በሚሰራበት ሂደት እርዳታ ማድረግና ለአደጋ የሚያጋልጡ፣ ለከፋ የበሽታ መተላለፉን ሂደት የሚያሰፉ ነገሮችን፣ የሚቀንሱ ነገሮችን ከማድረግ ይልቅ ሌሎችን ነገሮች ማድረግ አሳዛኝ ነው የሚሆነው። ስለዚህ በማህበረሰቡ በደንብ ይሄን ነገር ግንዛቤ ውስጥ ማስገባት አለበት። እሱ ያገኘውን እድል አላገኘም የጦር ሰራዊቱ፣ ሐኪም ልክ የጤና ባለሙያው እንዳላገኘው ሁሉ የፖሊስ ሰራዊቱም ሌላው ማህበረሰብ ያገኘውን እድል አላገኘም። ቤት መቀመጥ የሚችል የሚባለውን እድል ማለት ነው። ስለዚህ ይህንን ግምት ውስጥ አስገብቶ መተባበር አስገዳጅ ነው።